ቀለበቱን ካደረገላት በኋላ ግን እሱ ሆዬ ሌላ ነገር መፈለግ፣ አደይም ይሄን ነገር ስታይ ይሄ እኮ ስርዓት አይደለም ትልና ትታው ከሆቴል ወጥታ ትሄዳለች ማለት ነው። እና አደይ በጣም ብልሃተኛ ስለሆነች ማን ጋር መሄድ እንዳለባት ማንን ማማከር ለሊ ታውቃታላችሁ። በጣም ቆንጆ ብቻ አይደለችም፣ ንግግሯ የሚጣፍጥ በጣም የምሬ ነው የምላችሁ። በቃ ይሄ ምንድን ሴት የሆነ ሴት የምትሏት ሴት የለችም፣ እንደዛ አይነት ሴት ናት ለልዬ ማለት ነውና ለልዬ ጋር ትሄድና እንግዲህ ያለውን ነገር ታጫውታታለች ማለት ነው። ለልዬም ደግሞ ለዚህ መድኃኒቱ ይሄ ነው ብላ ስትነግራት እናያለን።
ምንድን ነው እሱ?
ይኸውልሽ አደይ፣ በዚህ ጊዜ አንቺን የሚወድሽን ሰው ማግኘት በጣም እድለኝነት ነው። ነገር ግን አንቺ እየወደድሽው እሱ የማይወድሽን ሰው ወደ ራስሽ ለማምጣት ትርፉ ድካም ነው የሚሆንብሽ። እና ደግሞ አንቺ የምትወጂውን ሰው እንደፈለግሽ አድርገሽ ማንነቱን መቅረጽ ትችያለሽ።
እሺ ለልዬ ገባኝ። ስለዚህ ዴቭን እኔ እንደምፈልገው አይነት ሰው ማድረግ እችላለሁ?
አዎ አደይ ትችያለሽ። ምንም የሚያቅትሽ ነገር የለም። ደግሞ ዴቭም የሚያስቸግር ጸባይ የለውም። እሱን ደግሞ ታውቂያለሽ።
ስለዚህ ምንድን ነው ማድረግ ያለብኝ?
አንቺ የምትፈልጊውን ነገር ንገሪው፣ ከዛ እሱ ይቀበልሻል። ዴቭ ደግሞ በጣም ጥሩ ልጅ ነው። በዚህ ዘመን እኮ እንደ ራሱ የሚወድሽና የሚያስብልሽ ሰው ማግኘት በጣም ከባድ ነው።
እሱን እኮ አውቃለሁ ለልዬ። ዴቭ ለእኔ ሲል ያልሆነው ነገር የለም።
ስለዚህ ዴቭን ማስከፋት ከዚህ በኋላ አይቻልም።
እሺ ዴቭን አወራዋለሁ።
አዎ አደይ፣ መቅጣትም ካለብሽ የፍቅር ቅጣቶች ቅጪው። እሺ ብለሽ ጥያቄውን ተቀብለሽ እዚህ ጉዳይ ውስጥ እስከገባሽ ድረስ እንደዚህ አይነት ነገሮች ያጋጥማሉ። ዋናው ነገር የአንቺ ቆራጥነትና ወሳኝ መሆን ነው ዴቭን በትክክለኛ መንገድ እንዲመራ የሚያደርገው።
እሺ እህቴ አመሰግናለሁ። እኔ በዚህ ምክንያት ስንቱን አሰብኩ መሰለሽ።
አንዳንድ ነገሮች ሲፈጠሩ ቶሎ ስሜታዊ የሆነሽ ነገሮችን አትወስኝ። እና ደግሞ ከዚህ በኋላ ዴቭ ወደፊት ባልሽ ስለሆነ ከኛ በላይ እሱን መቅረብ ነው ያለብሽ።
እንዴ ጥፋት አጠፋሁ እንዴ?
ወንድ ልጅ የምታከብረውን ሴት ይወዳል። እና ደግሞ ቦታው የማይመችሽ መስሎ ከተሰማሽ መምጣት ትችያለሽ።
አዎ አንዳንድ ጊዜ እኮ ስሜታዊ ይሆናል።
ስሜታዊ ሆኖ መናገርና መወሰን በጣም ከባድ ነው አደይ፣ ዋጋ ያስከፍልሻል።
እሺ እንዳልሽኝ አደርጋለሁ።
ዴባ ለአደይ ቀለበት አሰረላት። ቀለበት በሚያስሩበት ቀንም ዴባ እንግዲህ ከአደይ ሌላ ነገር ይፈልግና አደይም እንግዲህ እሱን በድንጋጤ ትታው ከቤት ከያዙት ሆቴል ወጥታ ትጠፋለች ማለት ነው። ሰላም እንዴት ናችሁ? ውዴ ሰብለይቱ ቤተሰቦች ደህና ናችሁ ሆይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አደይ ሰራተኛዋ እንግዲህ ዴባ በፍቅሯ ቅልጥ ካለ በጣም ሰንበትበት ቆየት ብሏልና እና እንግዲህ በመጨረሻም ፍቅሩን ትቀበለዋለች ማለት ነው። በነገራችን ላይ አደይ ሰራተኛዋን በአጠቃላይ አሁን ሰሞኑን እዚህ ዩቲዩብ ላይ የሚለቀቁ ድራማዎች ሰራተኛን በጣም ማለት ሰራተኛ ሆና ግን በብዙ ወንዶች የምትወደድ አይነት በጣም ይበዛልና እንዴት ነው ነገሩ? ይህ ነገር እንዴት ነው? እውነት ነው ወይ መሬት ላይ ማለት ፈልጋለሁኝና እና እንግዲህ አደይ በስንት መከራ ዴባን ፍቅሩን ተቀብለዋለች ማለት ነው። በእርግጥ ዴባ ብቻ አልነበረም የሚያፈቅራት፣ የቤታቸው ልጅ የአሰሪዎቿ ልጅ ሳይቀር እንዲሁም ደግሞ ከቤት ውጭ ሌላም ሰው እንደዚሁ በፍቅሯ እብድ ያሉ ሰዎች ብዙ ነበሩ። እና በመጨረሻ ግን እሷ አንድ ሰው መምረጥ ነበረባት። እሱም ዴቭን ወደ ህይወቷ ታስገባለች ማለት ነው። ሌሎቹ ግን በተለይ አንደኛው ራሱን ሊያጠፋ ከአንዴም ሁለት ጊዜ ሞክሮ አልተሳካለትም። ያው እንግዲህ ሁሉንም ሰው ማስደሰት አንችልም፣ አንድ ሰው ነው ልናስደስት የምንችለው። አደይም እሱና ያደረገችው እና እንግዲህ ዴቫን ከተቀበለችው ፍቅሩን በኋላ ዴቫ እሷን ማስደሰት በጣም ይፈልጋል። እንደዚሁም ደግሞ እዛ ቤትም እንድትወጣ ይፈልጋል። ለምን ትንሽ ትልቁ እንዲያንጓጥጣት አይፈልግም። ምንም ነገር ባይኖረንም አብረን ወጥተን ተከራይተን እንኑር እያለ ስለ ስሜቷ ይጨነቅላታል። ነገር ግን ትላንትና ያደረገው ነገር መልካም ነው ብዬ አልልም። ዴባ ሆዬ የሚያምር ሆቴል ተከራይቶ ይዟት ይሄዳል። አደይም እንግዲህ አሁን እንደለመደችው ጁስ ልንጠጣ ነው ብላ አብራው ትሄዳለች ማለት ነው አምናው እና እዛ ቦታ እንግዲህ ቀለበት ያስርላታል። ተንበርክኮ ታገቢኛለሽ ወይ ብሎ ይጠይቃታል ማለት ነው። አደይም እሱን ላለማሳፈር እሺ ትለዋለች። ቀለበቱን ካደረገላት በኋላ ግን እሱ ሆዬ ሌላ ነገር መፈለግ፣ አደይም ይሄን ነገር ስታይ ይሄ እኮ ስርዓት አይደለም ትልና ትታው ከሆቴል ወጥታ ትሄዳለች ማለት ነው። እና አደይ በጣም ብልሃተኛ ስለሆነች ማን ጋር መሄድ እንዳለባት ማንን ማማከር እንዳለባት ታውቃለች። ብዙ ስለ ፍቅርም ልምዱ ስለሌላት እንግዲህ ሌሊ ጋር ትሄዳለች። ሌሊ ታውቃታላችሁ፣ በጣም ቆንጆ ብቻ አይደለችም፣ ንግግሯ የሚጣፍጥ በጣም የምሬ ነው የምላችሁ።
በቃ ይሄ ምንድን ሴት የሆነ ሴት የምትሏት ሴት የለችም፣ እንደዛ አይነት ሴት ናት ለልዬ ማለት ነው። እና ለልዬ ጋር ትሄድና እንግዲህ ያለውን ነገር ታጫውታታለች ማለት ነው። ለልዬም ደግሞ ለዚህ መድኃኒቱ ይሄ ነው ብላ ስትነግራት እናያለን።
ምንድን ነው እሱ?
ይኸውልሽ አደይ፣ በዚህ ጊዜ አንቺን የሚወድሽን ሰው ማግኘት በጣም እድለኝነት ነው። ነገር ግን አንቺ እየወደድሽው እሱ የማይወድሽን ሰው ወደ ራስሽ ለማምጣት ትርፉ ድካም ነው የሚሆንብሽ። እና ደግሞ አንቺ የምትወጂውን ሰው እንደፈለግሽ አድርገሽ ማንነቱን መቅረጽ ትችያለሽ።
እሺ ለልዬ ገባኝ። ስለዚህ ዴቭን እኔ እንደምፈልገው አይነት ሰው ማድረግ እችላለሁ?
አዎ አደይ ትችያለሽ። ምንም የሚያቅትሽ ነገር የለም። ደግሞ ዴቭም የሚያስቸግር ጸባይ የለውም። እሱን ደግሞ ታውቂያለሽ።
ስለዚህ ምንድን ነው ማድረግ ያለብኝ?
አንቺ የምትፈልጊውን ነገር ንገሪው፣ ከዛ እሱ ይቀበልሻል። ዴቭ ደግሞ በጣም ጥሩ ልጅ ነው። በዚህ ዘመን እኮ እንደ ራሱ የሚወድሽና የሚያስብልሽ ሰው ማግኘት በጣም ከባድ ነው።
እሱን እኮ አውቃለሁ ለልዬ። ዴቭ ለእኔ ሲል ያልሆነው ነገር የለም።
ስለዚህ ዴቭን ማስከፋት ከዚህ በኋላ አይቻልም።
እሺ ዴቭን አወራዋለሁ።
አዎ አደይ፣ መቅጣትም ካለብሽ የፍቅር ቅጣቶች ቅጪው። እሺ ብለሽ ጥያቄውን ተቀብለሽ እዚህ ጉዳይ ውስጥ እስከገባሽ ድረስ እንደዚህ አይነት ነገሮች ያጋጥማሉ። ዋናው ነገር የአንቺ ቆራጥነትና ወሳኝ መሆን ነው ዴቭን በትክክለኛ መንገድ እንዲመራ የሚያደርገው።
እሺ እህቴ አመሰግናለሁ። እኔ በዚህ ምክንያት ስንቱን አሰብኩ መሰለሽ።
አንዳንድ ነገሮች ሲፈጠሩ ቶሎ ስሜታዊ የሆነሽ ነገሮችን አትወስኝ። እና ደግሞ ከዚህ በኋላ ዴቪ ወደፊት ባልሽ ስለሆነ ከኛ በላይ እሱን መቅረብ ነው ያለብሽ።
እንዴ ጥፋት አጠፋሁ እንዴ?
ወንድ ልጅ የምታከብረውን ሴት ይወዳል። እና ደግሞ ቦታው የማይመችሽ መስሎ ከተሰማሽ መምጣት ትችያለሽ።
አዎ አንዳንድ ጊዜ እኮ ስሜታዊ ይሆናል።
ስሜታዊ ሆኖ መናገርና መወሰን በጣም ከባድ ነው አደይ፣ ዋጋ ያስከፍልሻል።
እሺ እንዳልሽኝ አደርጋለሁ።
አዲስ ነገር ሲኖር ደግሞ አሳውቂኝ አደይ።
እንግዲህ እንደምታዩት ለሊ እንዴት አድርጋ ትዳሯ ማለት አዲሱን ፍቅሯን በተለይ ለፍቅር አዲስ ስለሆነች እንዴት አድርጋ በጥበብ መምራት እንዳለባት ለአደይ ስትነግራት፣ እኔ የምሬ ነው የምላችሁ ልጅቷን እንዴት እንደማ እኔ ሊሊን አለመውደድ አይቻልም። ብቻ እናንተ በደንብ ህይወት ምን እንደምትሰራ ተግባሯ፣ ድርጊቷ ሁሉ እንደ ልጅ ሳይሆን እንደ አዋቂ ነው። እና እንግዲህ አደይንም ምን ማድረግ እንዳለባት ስትመክራት ሁሉንም ነገር በጥበብ እንድታደርገውና ከመቆጣትና ስሜታዊ ሆና ከመናደድ ዴቭንም ከማስከፋት ይልቅ በጥበብ ባልሽ አንቺ ራስሽ ባልሽን ወይም ደግሞ የወደፊት ባልሽን ዴቭን መስራት ትችያለሽ አለቻት። አዎ ጎበዝ ሴት በነገራችን ላይ ባሏን መስራት ትችላለች። ትክክለኛውን መስመር ማስያዝ ትችላለች። ግን ምን አይነት ወንድ መሰላችሁ? የሚወዳችሁ ወንድ መሆን አለበት። አንዲት ሴት የማይወዳትን ወንድ ወደ ትክክለኛ መንገድ ልምራህ ብትለው አትችልም። የእውነት ግን ልክ እንደ አደይ ወዷችሁ ልክ ዴቭ አደይን ወዷት እንደገባበት ማለት ነው። ምንም ነገር ብትሆኝ በአንቺ ህይወት ውስጥ እኔ ያለሁኝ ብሎ እንደገባው ልክ እንደ ዴባ አይነት ወንድ አፍቃሪ ካገኛችሁ ይሄ ነገሩ አይመቸኝም የምትሉትን ነገር እናንተ ያን ሰው መስራት ትችላላችሁ። በቃ ይሄን ነገር አልወደውም፣ ይሄን ነገር ወደዋለሁ ብላችሁ ያን ሰው ትክክል ያልሆነውን ነገር እንዲተው ማድረግ ትችላላችሁ። ምክንያቱም ያ ሰው ከእናንተ መለየት አይፈልግም፣ እናንተን ይወዳችኋልና። ሌሊም እንግዲህ ይህን የመከረቻት እንደዚህ ጥበበኛ ሴት እንድትሆን ለአደይ ስትነግራት፣ አደይ በጣም ስሜታዊና ቶሎ ተናዳጅና ሰው ስታይ ድንጉጥ ነገር ናትና በትክክለኛው መንገድ እንድትሄድ ግን ሊሊ ስትመክራት እናያለን። እና ሊልዬ በጣም ጎበዝ ነሽ፣ የምር በጣም በዚህ ቀጥይ። ኤላ በጣም እድለኛ ነው እንዳንቺ አይነት ሴት ስላገኘ ማለት ነው። አንቺ በጣም በብዙ ተፈትነሽ ነው እዚህ የደረሽው። ጎዳና ላይ ሁሉ ወጥተሽ የቤት ሰራተኛ ሆነሽ ብዙ መከራሽን አይተሽ ነው ከልጅነት ፍቅረኛሽ ጋር እንደገና የተገናኘሽው ከኤላ ጋር እና እድለኛ ነው በጣም። እና በጣም ጥበብሽን በጣም ነው የምወድልሽ ኤልዬ፣ እንዳትቀየሪ ማለት ይሄ character በጣም ነው የሚያምረው አንቺ ላይ ማለት ነው። እሷን አለመውደድ አይቻልም። አደይ ደግሞ እሷ ጓደኛ ስለሆነች ራሱ በጣም እድለኛ ነሽ። በዚህ ዘመን እንደዚህ የሚመክር ትክክለኛውን መንገድ የሚያሳይና የማታውቁትን የሚያሳውቅ ጓደኛ የለም ማለት ይኖራል። አንዳንድ እንደው የለም ብለን ድፍን አናደርግም፣ ግን የለም ማለት ይቻላል። እና ሊሊ ለዛ ተምሳሌት ናት። በጣም ነው ደስ የምትለው ደግሞ። እና እንግዲህ አደይን ትክክለኛውን ውሳኔ እንድትወስን ትነግራታለች። ትዳር ውስጥ ወይም ደግሞ ፍቅር ውስጥ ምን መደረግ እንዳለበት ስትነግራት አያለውና በጣም ደስ ይላል። አደይ ራሱ እሷ ጓደኛ ስለሆነች እድለኛ ነች ብዬ አስባለሁ። ትንሽ ፈዘዝ ትላለች አደይ፣ ብዙ እውቀቱ የላትም። እና ሊልዬ እናመሰግናለን። ደግሞ በጣም ነው የምንወድሽ። በጣም ጎበዝ ተዋኝ፣ በጣም ጎበዝ ነሽ። በቃ የሆነ ትክክለኛ ህይወትሽ ራሱ እሱ ነው የሚመስለውና በጣም ጎበዝ ነሽ፣ በርችልኝ ማለት እፈልጋለሁ። ዴቫ ደግሞ እንግዲህ አሁን ላይ ለአደይ ቀለበት ካሰረ ሰዓት ጀምሮ በጣም በሚያስጠላ ሁኔታ ዙሪያውን ሴቶች እየበዙ ነው። የፍቅር አንሶ ሌላኛዋ ቤት ውስጥ የምትኖረው ሩታም እንደዚሁ እሱ ታፈቅረዋለች። በጣም ያሳዝናል። ሌላኛዋ ከውጭ መታም ደግሞ እንደዚሁ ፍቅረኛ ነኝ ብላ አደይን ስታሰቃየት እናያለንና ዴባ ግን ቆፍጠን ማለት አለበት። እንደዚህ አይነት ዝም ብለው የተዝረከረከ ነገር በተለይ ደግሞ አደይን ድጋሚ እንዳያሳዝናት በጣም እፈራለሁኝ። ምክንያቱም ሴቶች በጣም ይወዱታል ልጁን እና still አሁን ድረስ እያስቸገሩትና አደይንም ፈተና እየሆኑባት መጥተዋል ማለት ነው። እያስፈራሯት መጥተዋል። እና እንግዲህ በዚህ መሀል ሆነው ዴቫ ይቅርታ ሊጠይቃት ወደ ክላሷ ለሊት ላይ ይሄዳል ማለት ነው፣ ወደ አደይ class። እና ሲያወሩ የነበሩትን ነገር ሁሉ እዚህ ጋር ግን አደይን በጣም የወደድኩላት ነገር ወይም ደግሞ ከሊሊ የወሰደችውን ተግባራዊ ስታደርገው ያየሁት፣ እኔም ማግባት ከፈለግ መጀመሪያ ቤተሰቦቼ እናቴ ጋር ሽማግሌ ልከህ በእነሱ ፍቃድ ብቻ ነው አለችውና በጣም ነው ደስ ያለኝ። እና ለሊ ይሄ ምክርሽ ሰርቷል ማለት ነው አደይ ላይ። አሁን ላይ አደይ ከእሷ ጋር መዋል ከጀመረች ጊዜ በኋላ ቆፍጠን ብላለች። ውሳኔዎችን በራሷ መወሰን፣ ማንም ሰው እንደፈለገው የሚረግጣት ልጅ አይደለችም። እና ያው ሰው ይቀየራል። ጥሩ ጓደኛ ካላችሁ ሊቀይራችሁ ይችላል ማለት መጥፎም ሊያደርጋችሁ ጥሩም ሊያደርጋችሁ ይችላል። እና ሊሊ እንግዲህ አደይን እየሰራቻት ይመስለኛል። አደይ በርቺ። ነገር ግን አሁን ላይ በጣም ፈተናሽ ይበዛል ማለት ነው። ምክንያቱም ዴባ በዙሪያው ብዙ ሴቶች አሉ። እሱ ባይፈልጋቸውም ማለት ነው፣ እሱ ባያውቃቸውም ግን እናፈቅረዋለን የሚሉና አደይ ደግሞ ሰራተኛ ስለሆነች አደይን የሚንቁ በሰራተኝነቷ ዙሪያውን እየከበቡት ይገኛሉ ማለት ነው። አደይ ነቃ በይ። ጓደኛሽ ሊሊ ደግሞ እንደመከረችሽ ብልጥ ሁኝ ማለት ፈልጋለሁ እና በጣም ደስ ብሎኛል ከዴባ ጋር ችግራችሁን ስለፈታችሁት። ሌሊም ደግሞ ጓደኛሽ ስለሆነች እድለኛ ሴት ነሽ ማለት ፈልጋለሁ። እና የኔ ተወዳጆች እንግዲህ ዴባ ሴቶች እየበዙበት ነው አሁን ላይ፣ አደይንም እያሰቃዩት ይገኛሉ። አደይ ብዙ ፈተናዎች የሚገጥሟት ከዚህ በኋላ ይመስለኛል። ዴባ ግን ቆፍጠን ማለት ያለበት አይመስላችሁም? መናገር ወይም ደግሞ እንደ ወንድ ቆፍጠን ማለት መውደድ ብቻ አይደለም፣ ሌላ እሷን ሊያሳዝን የሚችል ነገር በዙሪያው ካለ ያን ነገር ማራቅ ይችላል። ኤላንም እኮ እንደዛ ያደርጉት ነበር። ግን አሁን ኤላ አጠገብ የምትቆም ሴት አለች የለችም? ለምን? ሚስትየዋ ባሏን ሰርተዋለች። ስለዚህ አሁን ላይ ኤላ አጠገብ የምትቆምም ኤላን ስም የምታነሳም ሴት የለችም። ጉሮሯቸው ላይ ነው የምትቆመው። ስለዚህ አሁን ላይ በጣም ነው የሚፈሯት የሚያከብሯት። ስለዚህ አደይም ክብርሽን አስጠብቂ ማለት እፈልጋለሁ። እና የኔ ተወዳጆች እንግዲህ በቀጣይ ምን ሊፈጠር ይችላል አብረን የምናየው ይሆናል። እስከዛው ግን መልካም ጊዜ፣ እወዳችኋለሁ። Subscribe አድርጉ አዲሶች ከሆናችሁ ቻናሌን፣ ሀሳብ አስተያየታችሁን ደግሞ comment ላይ አስቀምጡ። መልካም ሳምንት። Bye bye።